እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስሙ የተባረከ ይሁንልን። ወደ ትምህርታችን እንሄዳለን። ቀሲስ ሳምሶን ናቸው የሚያስተምሩን። እንግዲህ ይሄኛው ሳምንት የበረከት ሳምንታችን ነው። ማክሰኞ ቅዳሴ አለን። ቀን የጠዋትና የማታው ጸሎት እንዳለ ሆኖ ቀን ማክሰኞ ቅዳሴ እንቀድሳለን። ሐሙስም እንዲሁ መጋቢት በዓለ እግዚአብሔር ጽንሰት ነው። ትንሣኤ፣ ጥንተ ትንሣኤ ጽንሰት ነው። ጌታ የተጸነሰበት ቅዳሴ እንቀድሳለን። ቅዳሜ ሁላችሁ ስትሰሙት እንደነበረው ሞንትሪያ መድኃኔዓለም ሄደን በዚያ ቅዳሴያችን ቀድሰን ታቦታችን አክብረን የምንመጣበት ቀን ነው። በዚህ ሳምንት እንደዚህ እነዚህ ሶስት ቀኖች እግዚአብሔርን በሰፊው በቅዳሴ በቁርባን የምናመልክባቸው ጊዜዎች ናቸው። በቀጥታ ወደ አባታችን ትምህርት እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔርን የምትወዱ፣ ልዑል እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ የጻድቁ የአቡነ ተክለ ሃይማኖት ወዳጆች እንደምን አላችሁ? እንደምን ከረማችሁ? እንደምን ውላችሁ አረፈዳችሁ? በሰላምና በጤና የጠበቀን አምላካችን ቅዱስ እግዚአብሔር እነሆ ስለማይነገር ስጦታውና ፍቅሩ ለዘላለሙ የተመሰገነ ይሁን። እንግዲህ በአምላካችን በእግዚአብሔር ፈቃድ እነሆ ለገብርኄር ለተባለው የአብይ ጾም ሳምንት እና ሰንበት ደርሰናል። ለዚህችም ዕለት ያደረሰን አምላካችን አሁኑ ለዘላለሙ የተመሰገነ ይሁን። እንግዲህ ቅድስት ቤተ ክርስቲያናችን እግዚአብሔር አምላክ የባረካት የቀደሳት ቤተ ክርስቲያናችን እያንዳንዱን ዕለት፣ እያንዳንዱን ሳምንት፣ ወቅቱን ሁሉ ስያሜ ሰጥታው በዛ ስያሜና በዓል ምክንያት ደግሞ የተለያዩ ሰዎች እግዚአብሔር የመረጣቸው የእግዚአብሔር ቅዱሳን ይከበራሉ፣ ይመሰገናሉ። አዳዲሶቹ ትውልዶች ደግሞ ይበረታታሉ ማለት ነው የእግዚአብሔርን መንግስት እንዲወርሱ። እና ገብርኄር ይባላል የዛሬው ሰንበትና ሳምንት ስያሜ። እና ገብርኄር ማለት የግዕዝ ቃል ነው። ስያሜውን የሰጠው ለሳምንቱና ለሰንበቱ ቅዱስ ያሬድ ነው። ቅዱስ ያሬድ ታላቁ የቤተ ክርስቲያናችን አባት፣ ታላቁ የቤተ ክርስቲያናችን መምህር ቅዱስ ያሬድ ነው የሰጠው። እና ገብርኄር ከሚል ሁለት የግዕዝ ቃላት የተመሰረተ ሲሆን ገብር ማለት አገልጋይ ማለት ነው። ገብር ማለት አገልጋይ ማለት ነው። ኄር ማለት ቸር ወይም ታማኝ ማለት ነው። እና ገብርኄር ማለት ቸር አገልጋይ ወይም ታማኝ አገልጋይ ማለት ነው። እና ቸር የሆኑ አገልጋዮች፣ ታማኝ የሆኑ አገልጋዮች፣ እውነተኛ የሆኑ የእግዚአብሔር አገልጋዮች የሚታሰቡበት፣ የሚመሰገኑበት፣ እንደገና ደግሞ ከነሱ ተሞክሮና ሕይወት ደግሞ አዲሱ ትውልድ ደግሞ እንዲማር የሚበረታታበት ወቅትና ስያሜና ዕለት ነው፣ በዓል ነው ማለት ነው። እና ይሄንን ቅዱስ ያሬድ ገብርኄር የሚለውን ስያሜ ሲሰይም ወይም ሲመሰርተው ቅዱስ መጽሐፍን፣ መጽሐፍ ቅዱስን መሰረት አድርጎ ነው። መጽሐፍ ቅዱስን መሰረት አድርጎ ነው። ምክንያቱም ቅድም በወንጌሉ ላይ በቅዳሴው መሀል ሲነበብ እንደሰማን ሁላችንም የማቴዎስ ወንጌል ምዕራፍ 25 ላይ አምላካችን ጌታችን ኢየሱስ ክርስቶስ በምሳሌ ሲያስተምር ሰምተነው ነበር። አምላካችን በወንጌል ላይ እንደሚታየው በአራቱም ወንጌሎች ላይ ሲያስተምር ምሳሌ ይጠቀማል። እና ምሳሌ የሚጠቀምበት ምክንያት ደግሞ የሚማሩት ወይም ምዕመናን በቀላሉ ትምህርቱን እንዲገነዘቡት ነው። እና ይህንን ትምህርት ሲያስተምር በምሳሌ ነበር ያስተማራቸው። ምሳሌው ምን የሚል ነበር? አንድ ባለጠጋ ሰው ሶስት ሰዎቹን ወይም ሶስቱን አገልጋዮቹን ጠርቶ ለአንደኛው አምስት መክሊት፣ ለሁለተኛው ሁለት መክሊት፣ ለሶስተኛው አንድ መክሊት አምስት መክሊት፣ ሁለት መክሊት፣ አንድ መክሊት ለሶስቱ ሰጣቸው። ሰጥቷቸው እሱ ወደ ሩቅ ሀገር ሄደ። ወደ ሩቅ ሀገር ሄደ። እንግዲህ መክሊት ብር ብለን ልንገነዘበው ወይም ልንተረጉመው እንችላለን። ወይም ደግሞ ሌላ የከረንሲ፣ በዚያን ጊዜ አምላካችን በሚያስተምርበት ዘመን የነበረ የመገበያያ የገንዘብ ስም ነው መክሊት የሚባል። እና ይህ ባለጸጋ ሰው ሩቅ ሀገር ሄደ። እዛ ቦታ ለብዙ ዘመናት አሳልፎ ሲመለስ አምስት መክሊት ተሰጥቶት የነበረው ሰው አምስት አትርፎ ጠበቀው ማለት ነው። ለዚህ ያም ባለጸጋውን ሰው ሸጦ አትርፎ በተሰጠው አምስት ላይ አምስት ጨምሮ ጠበቀው። ሁለትም የተሰጠው እንደዚሁ፣ አንድ የተሰጠው ግን ያቺን አንድ መክሊት ምን አድርጓት ጠበቀው? ጌታውን ቆፍሮ ቀብሯት ልክ እንደነበረች እሱ እንዳስረከበው አድርጎ ያ ጌታው ሲመጣ ወይም ባለጸጋው ሰው ሲመጣ ቆፍሮ አውጥቶ ሰጠው። በዚህን ጊዜ ያ ጌታቸው መጣ። ባለጸጋው ሰው መጥቶ ምን አላቸው? ሲቀበላቸው አምስት ያተረፈው አምስት አትርፌያለሁ ብሎ መጣ። በዚህን ጊዜ ምን አለው? እነሆ አንተ ታማኝ አገልጋይ ነህ፣ ታማኝ አገልጋይ ስለሆንክ ወደ ጌታ ደስታ ግባ ብሎ ባረከው። ሁለትም ያተረፈው መጥቶ ምን አለው? ለዛ ለባለጸጋ ሰው እነሆ ሁለት ሰጥተኸኝ ነበር፣ ሁለት አትርፌ ጠበቅኩ ብሎ ሲያስረክበው፣ እነሆ አንተም ታማኝ ነህ፣ በትንሹ ታምነህ ተገኝተሃል። ስለተገኘህ ወደ ደስታ ግባ፣ ወደ ጌታ ደስታ፣ ወደ እኔ ደስታ ግባ፣ ወደ እኔ ሀብቴ ውስጥ ግባ ብሎ አመሰገነው፣ አሞገሰው። ያኛው ግን አንድ የተሰጠው ያችን አንዷን ደብቆ ቀብሮ ያ ባለጸጋ ሰው ሲመጣ ምን ብሎ መለሰለት? እነሆ አንተ ካልዘራህበት የምታጭድ፣ ካልበተንክበት የምትሰበስብ መሆንክህን፣ ጨካኝ መሆንህን ስለማውቅ እነሆ የአንተ የሰጠኸኝን አንዷን መክሊት ጠብቂያት ቀብሬያት ጠበቅኩ ብሎ አስረከበው። በዚህን ጊዜ ባለጸጋው ተበሳጨና እነሆ እኔ ጨካኝ እንደሆንኩኝ፣ ካልዘራሁበት የማጭድ፣ ካልበተንኩበት የምሰበስብ ጨካኝ መሆኔን አንተ እንዴት አወቅክ? እንደውም አትርፈህ እንደነዛ እንደ ሁለቱ መጠበቅ ሲገባህ እንደዚህ አድርገህ ጠበቅከኝ ብሎ ምን ያደረገው? እነሆ ያችን አንዷን መክሊት ቀሙት፣ ብዙ ላሉት ስጡት፣ ላለው ይጨመርለታል፣ ከሌለው ግን ያው ያለው ይወሰድበታል ብሎ ያ ባለጸጋ ሰው ያንን ሰነፉን አገልጋይ ቀጣው ማለት ነው። ቀጣው ማለት ነው። እና ይህንን ቃል የምናገኘው የማቴዎስ ወንጌል ላይ። ታዲያ ቅዱስ ማቴዎስ ይህንን አምላካችን የተናገረውን ቃል እንዴት ብሎ ነው ያጠናቀቀው? የሰው ልጅ በክብሩ በሚመጣበት ጊዜ ከእሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። የዚህ ታሪክ የአምላካችን በምሳሌ የማስተማሪያው ያስተማረበት ታሪክ መደምደሚያው ምንድን ነው? የሰው ልጅ በክብሩ በሚመጣበት ጊዜ ከእሱ ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል የሚል። እና ይህን ታሪክ አምላካችን የሰጣቸው ስለ ባለጸጋና ስለ ባለጸጋ አገልጋዮች ለማስተማር ብቻ ሳይሆን ስለ እግዚአብሔር መንግስት፣ ስለ እግዚአብሔር መንግስትና ስለ እግዚአብሔር ልጆች ነው የሚያስተምረው። እዚህ ጋር ባለጸጋው አምላካችን እግዚአብሔር ነው። ባለጸጋው ማንን ይወክላል? በዚህ ታሪክ ላይ አምላካችን እግዚአብሔርን፣ ሥላሴን ይወክላል። ወይም አምላካችንን ኢየሱስ ክርስቶስን ራሱን፣ ይህንን ምሳሌ የሰጠውን አምላካችን ኢየሱስ ክርስቶስን ይወክላል። እነዛ ሶስቱ አገልጋዮች አምስት የተሰጠው፣ ሁለት የተሰጠውና አንድ የተሰጠው ደግሞ ማንን ይወክላሉ? የእግዚአብሔርን ልጆች ይወክላሉ። የእግዚአብሔርን ልጆች፣ የአዳምን ልጆች ይወክላሉ። አምስት የተሰጣቸው እነማን ናቸው? በከፍተኛ በመንፈሳዊ ደረጃ ላይ ያሉ የእግዚአብሔር አገልጋዮች፣ ለምሳሌ ሊቃነ ጳጳሳት፣ ጳጳሳት፣ እነዚህ ግዙፍ ኃላፊነት፣ ግዙፍ መንፈሳዊ ኃላፊነት እግዚአብሔር በእነሱ ላይ የጣለባቸው ሰዎች ብዙ መክሊት ተሰጥቷቸዋል። ብዙ መክሊት ተሰጥቷቸዋል። እግዚአብሔርም ብዙ ነገር ይጠብቃል። ይሄ መክሊት እንዴት አድርጎ ነው እግዚአብሔር አምላካችን የሰጠን? ለምሳሌ አምስቱ ታላላቅ መንፈሳዊ ኃላፊነት ያለባቸው አባቶች፣ ሁለቱ ደግሞ መለስተኛ ኃላፊነት ያለባቸው አገልጋዮች፣ ለምሳሌ ምዕመናንንም ጨምሮ፣ ከዛ ደግሞ አንድ ደግሞ በአቅማቸው ያላቸውን እንዲጠሩ የሚፈለጉ የእግዚአብሔር አገልጋዮች።
እና መክሊት የተባለው የእግዚአብሔር ጸጋ፣ የእግዚአብሔር ጸጋ እግዚአብሔር ለእያንዳንዱ ለወደደውና ለመረጠው የሰጠው ስጦታ አለ። እንግዲህ ጸጋ ማለት ስጦታ ማለት ነው። ለምሳሌ ለአብዛኞቹ የእግዚአብሔር ሰዎች ምን አይነት መክሊት ተሰጥቷል? የመጸለይ ጸሎት፣ የመጸለይ መክሊት፣ የመጸለይ ስጦታ። እግዚአብሔር ለሰው ልጆች ሁሉ ምን አይነት ስጦታ ሰጥቷል? የመጸለይ። ለአንዳንዱ ደግሞ ምን አይነት ስጦታ ሰጥቷል? የማስተማር ስጦታ፣ የመምከር ስጦታ፣ የማስታረቅ ስጦታ፣ የመለገስ ስጦታ፣ የማስተዳደር ስጦታ፣ መጥቶ ቤተክርስቲያን የማስቀደስ ስጦታ። እና ይሄ መክሊት የሚባለው በተለያዩ መንገዶች እግዚአብሔር አምላክ ለመረጣቸው፣ ለመረጠን፣ ለወደደን ልጆቹ የሰጠን ነው ማለት ነው። እና ልክ አሁን ቅድም ያ ባለጸጋ ከሰጣቸው ከአምስቱም ከሁለቱም ከአንዱም ምን አትርፈው እንደጠበቁት መጥቶ እንደተቆጣጠራቸው እግዚአብሔርም በእያንዳንዳችን ሕይወት ውስጥ የሰጠንን ስጦታ ይቆጣጠረናል። የጸሎት ጸጋ የተሰጠን በርትተን እንደምንጸልይ፣ በትክክል እንደምንጸልይ፣ የማስተማር ጸጋ የተሰጠን በርትተን እንደምናስተምር፣ በእውነት እንደምናስተምር፣ ሌላም ሌላም የመምከር ስጦታ የተሰጠን፣ የመለገስ ስጦታ የተሰጠን፣ የማስተዳደር ስጦታ የተሰጠን፣ የመዘመር ስጦታ የተሰጠን፣ ብዙ አይነት የጸጋ ስጦታዎች የተሰጠን ልክ ያ ባለጸጋ መጥቶ እነዛን አገልጋዮች እንደተቆጣጠረው እግዚአብሔር አምላክ በየጊዜው እኛን ይቆጣጠረናል እና ያያል በተሰጠን የጸጋ ስጦታ ላይ ምን ያክል ሰርተንበታል፣ ምን ያክል አትርፈንበታል፣ ምን ያክል እግዚአብሔርን አስደስተንበታል። የጸሎት ጸጋ የተሰጠን እግዚአብሔርን ከእንቅልፋችን ስንነሳ መጀመሪያ እናመሰግነዋለን ወይ? ለተቸገሩ ሰዎች እንጸልያለን ወይ? ለጎረቤቶቻችን፣ ለወገኖቻችን፣ ለሀገራችን፣ ለዓለም ሕዝብ እንጸልያለን ወይ? እግዚአብሔር ይህንን ይቆጣጠራል። የጸጋ ስጦታ ሰጥቼ ነበረ። ያንን ስጦታ እንዴት ነው እየተጠቀምክበት ያለኸው? ለራስህ ብቻ ነው የምትጸልየው ወይስ ለራስህም አትጸልይም? ዝም ብለህ ነው እየተኛ እየተነሳ የምትወጣው የምትገባው? ወይስ ስንት ሰዎችን እግዚአብሔር አምላክ ባርክልኝ አድንልኝ ብለህ ጸልየሃል እያለ ይቆጣጠረናል። የሚያስተምረውንም እንደዛው፣ በተለይ ትልልቅ ትልልቅ መክሊት የተሰጣቸው የእግዚአብሔር አገልጋዮች መንጋውን እንዲጠብቁ፣ ለመንጋው እንዲጸልዩ፣ መንጋውን እንዲንከባከቡ፣ አብዛኛውን ሕዝብ ሕዝበ ክርስቲያኑን እንዲንከባከቡ እንዲጸልዩለት ነው ያ ብዙ መክሊት የተሰጣቸው እና መጠቀማቸውን በስርዓት መስራታቸውን እግዚአብሔር ይቆጣጠራል። ልክ እንደ ባለጸጋው ሰውዬ ማለት ነው። ታዲያ እግዚአብሔር አምላክ ይህንን የጸጋ ስጦታ በስነ ስርዓት ተጠቅመንበት ወይም አሳድገነው አትረፍርፈነው ከተገኘን እነሆ አንተ በትንሹ ታምነሃል ይለናል። በትንሹ ታምነሃል። የጸሎት ጸጋ ሰጥቼ ነበር፣ እየጸለይክ ነው። ለራስህ ትጸልያለህ፣ ለዘመዶች ትጸልያለህ፣ ለሀገር ትጸልያለህ፣ ለዓለም ሕዝብ ትጸልያለህ። እነሆ በአንተ ምክንያት ብዙ ሰዎች ባርኬያለሁ፣ ብዙ ሰዎች አድኛለሁ፣ ከብዙ መቅሰፍት ብዙ ሰዎች በአንተ ምክንያት ድነዋል ብሎ እግዚአብሔር አምላክ በጸጋ ስጦታው በጸሎት የጸጋ ስጦታው ለተጠቀመው አገልጋይ ምን ይለዋል? ና ወደ አምላክህ ደስታ ግባ ይለዋል። የሚያስተምረውንም እንደዛው፣ የሚመክረውንም እንደዛው፣ የሚለግሰውንም እንደዛው፣ የሚያስተዳድረውንም ሌላም ሌላም የሚዘምረውንም ከበሮ የሚመታውንም ቤተክርስቲያን በማዝራት፣ ቤተክርስቲያን በመንከባከብ፣ ቤተክርስቲያን በማስተናገድ በተለያዩ መንፈሳዊ አገልግሎቶች የሚደክሙ ክርስቲያኖችን እግዚአብሔር አምላክ ምን ይላቸዋል? በትንሹ ታምናችኋል፣ እነሆ በብዙ ሾማችኋለሁ። ኑ ወደ አባታችሁ ደስታ፣ ወደ እግዚአብሔር ደስታ፣ ወደ ገነት፣ ወደ መንግስተ ሰማያት ግቡ ብሎ እግዚአብሔር አምላክ ይባርከናል ማለት ነው። እግዚአብሔር አምላክ ይባርከናል ማለት ነው። በተለይ ልክ ቅዱስ ማቴዎስ እዚህ ጋር እንዳሰፈረልን አምላካችን ኢየሱስ ክርስቶስ በክብሩ በሚመጣበት ጊዜ፣ ቅዱሳን መላእክቱን አስከትሎ በክብሩ በሚመጣበት ጊዜ አምላካችን በክብር ዙፋኑ ሲቀመጥ ያኔ ለእያንዳንዱ በጸጋ ስጦታው በትክክል ለተጠቀመው ሁሉ ኑ ወደ አምላካችሁ ወደ ጌታችሁ ደስታ ግቡ ብሎ አምላካችን አምላካዊ ቸርነቱን ያደርግልናል ማለት ነው። እንግዲህ የእግዚአብሔር ቅዱሳን ሐዋርያት ደግሞ እግዚአብሔር አምላክን እንድናስደስተው ይህንን የሰጠንን የጸጋ ስጦታ እሱ በሚወደው ምክንያት መንገድ እንድንጠቀምበት ለእኛ ብዙ ትምህርቶችን አስፍረውልናል በቅዱስ መጽሐፍ ላይ። ለምሳሌ የመጀመሪያው የቅዱስ ጴጥሮስ መልእክት ምዕራፍ 5 ላይ ቅዱስ ጴጥሮስ እንዲህ ብሎ ያስተምረናል። እንግዲህ እኔ ከእነርሱ ጋር ሽማግሌ የክርስቶስን መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች እመክራችኋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። አያችሁ፣ አሁን ቅድም አምስት መክሊት የተሰጣቸው ብለናል አይደል? ከፍተኛ ኃላፊነት፣ መንፈሳዊ ኃላፊነት የተሸከሙ ማለት ነው። እግዚአብሔር ትልቅ ነው፣ ጸጋ ስጦታም የሰጣቸው ከእነርሱም የሚጠብቀው ትልቅ ነው፣ ስራቸውም ትልቅ ነው። እና ቅዱስ ጴጥሮስ ምን ይላል? በመካከላቸው ያሉትን ሽማግሌዎች እመክራችኋለሁ፣ በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። የእግዚአብሔርን መንጋ ጠብቁ። የእግዚአብሔር መንጋ ማለት ማን ነው? እኛ ማለት ነው። እኛ ምንድነን? የእግዚአብሔር መንጋዎች ነን። በቅዱሳን ሊቃነ ጳጳሳት የምንጠበቅ፣ እነሱ የእኛ ምንድናቸው? እረኛዎቻችን ናቸው። በእግዚአብሔር ፈቃድ የተሾሙ፣ በእግዚአብሔር ምርጫ የተመረጡ አባቶች፣ ሽማግሌዎች ምናችን ናቸው? እረኛዎቻችን ናቸው። እኛ ደግሞ የእነሱ በጎች ነን፣ የእነሱ መንጋዎች ነን። እና ቅዱስ ጴጥሮስ ምን ይላል? የእግዚአብሔርን መንጋ ጠብቁ፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን። በውድ ነው ግዙ ያለው። በምንድን ነው? በውድ፣ በፍቅር፣ በፍቅር ነው። ግዴታ ክርስቲያኑን ግዴታ አስቀድስ፣ ግዴታ ጹም፣ ጸልይ በማለት ሳይሆን በፍቅር ብትጾም እግዚአብሔር ይባርካል። ቤተ ክርስቲያን ብትመላለስ እግዚአብሔር የዘላለም ሕይወት ይሰጥሃል። ቤተ ክርስቲያን ሁሉ ጊዜ አንተ በምትችለው ሁሉ ብታገለግል እግዚአብሔር እነሆ የዘላለም ሕይወትን ያወርሳል ብለን በፍቅር በበጎ ፈቃድ እንጂ መጥፎን ረብ በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ። ለመንጋው ምሳሌ በመሆን፣ አያችሁ፣ አምስቱን መክሊት የተሰጣቸው ሰዎች ወይም ሁለቱን መክሊት ወይም አንዱን መክሊት የተሰጣቸው በእግዚአብሔር መንጋ ላይ የተሾሙ ሰዎች እንዴት ነው መንጋውን ማስተዳደር ያለባቸው፣ መምራት ያለባቸው? ለመንጋው ምሳሌ በመሆን፣ ለመንጋው ምሳሌ በመሆን ማለት መንጋው ጥያቄ ምልክት በአእምሮ ውስጥ ጥያቄ ምልክት የሚያጭርን ነገር ባለመፈጸም፣ ባለመናገር፣ ባለማድረግ። ለምሳሌ ጹሙ ብሎ ሲያስተምር ራሱ እየጾመ፣ ጸልዩ ብሎ ሲያስተምር ራሱ እየጸለየ፣ መልካም ነገር ስሩ ሲል መልካም ነገር እየሰራ፣ በተግባር እየሰራ ማለት ነው። መጽውቱ ሲል ራሱ እየመጸወተ፣ የተራበ መግቡ ሲል ራሱ ደግሞ እየመገበ እያሳያቸው፣ የተጣሉ አስታርቁ ብሎ ሲያስተምር የተጣሉ ሰዎች እያስታረቀ፣ ለጸቦች መጥበብ ምክንያት እየሆነ፣ ላለመግባባት መጥፋት ምክንያት እየሆነ፣ እንደዛ እያደረገ ከመራ ምን ሆኗል ማለት ነው? ያ አገልጋይ ምን ሆኗል ማለት ነው? ለመንጋው ምሳሌ ሆኗል። በቃ መንጋው ወይም የእሱ በጎች፣ የእሱ ምዕመናን ከእሱ እንደውም ከአንደበቱ ትምህርት አይጠብቁም። ምንድን ነው የሚጠብቁት? እሱ ሲሰራ ያዩትን መስራት ነው ማለት ነው። የዚህ ጥቅሙ ምንድን ነው? እንዲህ አይነት አገልጋይ የመሆን ጥቅሙ ምንድን ነው? ቅዱስ ጴጥሮስ ሲያስተምረን ምን ይላል? የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብርን አክሊል ትቀበላላችሁ። አያችሁ፣ የእነዚህ መክሊት የተቀበሉ የጸጋ ስጦታ የበዛላቸው አባቶች ለመንጋው ምሳሌ ሆነው ወይም እኛንም ጨምሮ ማለት ነው። ለእኛም እግዚአብሔር አምላክ አምስት መክሊት ሰጥቶን ይሆናል። አናውቅም። አምላኬ ሆይ ስንት መክሊት ነው የሰጠህን ብለን እንጠይቀው እግዚአብሔርን። ስንት መክሊት ነው የሰጠኸኝ? እኔ ምእመን ነኝ፣ እኔ አስቀዳሽ ነኝ፣ ወይም እኔ ካህን ነኝ፣ እኔ ዲያቆን ነኝ፣ እኔ የሰንበት ትምህርት ቤት አገልጋይ ነኝ፣ ዘማሪ ነኝ፣ ከበሮ መቺ ነኝ፣ የሰበካ ጉባኤ አገልጋይ ነኝ። ስንት መክሊት ነው የሰጠኝ? አንድ ነው፣ ሁለት ነው፣ አምስት ነው ብለን እግዚአብሔርን ጠይቀን ማወቅ አለብን። እና በዛ በተሰጠን መክሊት መጠን እግዚአብሔር አምላካችንን ማገልገል አለብን። እግዚአብሔር አምላካችንን ማገልገል አለብን። ዝም ብለን ሰነፍ ከሆንን፣ ግዴለሽ ከሆንን ያ አንዷን መክሊት ቀብሮ እንደተገኘው አገልጋይ ምን እንባላለን? ይህንን ባሪያ ውሰዱት፣ ይህን አገልጋይ ውሰዱት፣ ለቅሶና ጥርስ ማፋጨት ባለበት በዚያ ወርውሩት ተብሎ ይፈረድብናል ማለት ነው። ስለዚህ እግዚአብሔር አምላክ ስንት መክሊት በእኔ ሕይወት ውስጥ አስቀምጧል ብለን መጠየቅ አለብን። መክሊት የተሰጠው፣ ይሄ የአገልግሎት ጸጋ የተሰጠው ለካህናት ብቻ አይደለም፣ ለጳጳሳት ብቻ አይደለም። መጠኑ ነው የሚለያየው እንጂ ለክርስቲያኖች በሙሉ የጸጋ ስጦታ ተሰጥቷል። በተጸነስን በ40 ቀናችን፣ በተጸነስን በ40 ቀናችን እግዚአብሔር አምላክ ለዘላለም በቃ እስክንሞት 100 ዓመት እንኳን እዚህ ዓመት ብንኖር የምናደርገውን ነገር ሁሉ ወስኖታል ማለት ነው በእናታችን ማህፀን ሳለን። እና የጸጋ ስጦታውም ያኔ ነው የተፈጸመው። ግዴታ 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት እስኪሆነን አይደለም መጠበቅ ያለብን። የጸጋ ስጦታው አብሮን ነው የተወለደው። ስለዚህ እንደዛ እንደ ሰነፉ አገልጋይ እንዳንወገዝ፣ በእግዚአብሔር እንዳይፈረድብን የጸጋ ስጦታውን እግዚአብሔር በእኔ ላይ የፈጸመው የጸጋ ስጦታ ምንድን ነው ብለን ራሳችንን መጠየቅ አለብን። በጸሎት መጠየቅ አለብን። ከዚያ በኋላ ካወቅነው በኋላ በዚያ የጸጋ ስጦታ ማትረፍ ይጠበቅብናል። ማትረፍ ይጠበቅብናል። እንደሱ ካደረግን ቅዱስ ጴጥሮስ ምን ይላል? የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀዳጃላችሁ። የማያልፈውን የክብር አክሊል ትቀዳጃላችሁ። አስቡት፣ የማያልፍ የክብር አክሊል መቀዳጀት ከሥላሴ እጅ፣ ከሥላሴ እጅ መቀዳጀት። ልክ እንደነ ቅዱስ እስጢፋኖስ። ቅዱስ እስጢፋኖስ ታማኙ ሊቀ ዲያቆን ወይም ታላቁ ሰማዕት እውነተኛ መክሊቱን የተጠቀመ አባት ነበር፣ ወንድም ነበር። ምክንያቱም ጸንቶ ነበረ። ብዙ ፈተና ሲደርስበት፣ በሃይማኖቱ ብዙ ፈተና ሲደርስበት የእግዚአብሔርን መንግስት ይሰብክ ነበር። ታዲያ የእግዚአብሔርን መንግስት ጽንት ብሎ በመስበኩ ፈተናው ከመጠን አልፎ ታላቅ ጉዳት ደረሰበት። ግን ጉዳት የሚያደርሱበት ሰዎች ጉዳቱን እያደረሱበት እሱ ምን ይታየው ነበር? ከፊት ለፊቱ ኢየሱስ ክርስቶስ ይታየው ነበር። ኢየሱስ ክርስቶስ በአብና በመንፈስ ቅዱስ መሃል ቁጭ ብሎ ሆኖ ሲያበረታው፣ ሥላሴ እሱን ሲያበረቱት፣ ጽና በርታ ሲሉት በዓይኑ በእውነት ይታየው ነበረ። እንደገና ደግሞ ያ ሁሉ መከራ ላዩ ላይ ሲደርስበት መልኩ እንደ መላእክት ሆኖ ነበር። እንደ መላእክት ሰው ነበረ። መልኩ ግን የመላእክት መልክ ይመስል ነበር፣ ግን ሰው ነበረ። ታዲያ ይሄ ነው እንግዲህ የክብር አክሊል። የክብር አክሊሉን ያየው ነበር ቅዱስ እስጢፋኖስ። ቅዱስ ጳውሎስ ገና ከዚህ ሆኖ የጽድቅ አክሊል ተዘጋጅቶልኛል ይል ነበር። ምክንያቱም በመክሊቱ በተሰጠው የጸጋ ስጦታ ተጠቅሞበት አትርፎበት እግዚአብሔርን አስደስቶ ስለነበር ማለት ነው። እንዲሁም ጎበዞች ሆይ ይላል ቅዱስ ጴጥሮስ፣ እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እሱ ስለ እናንተ ያስባል። የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት ይላል ቅዱስ ጴጥሮስ። አያችሁ፣ ይሄን ሁሉ ያካትታል። እንግዲህ የጸጋ ስጦታው ትሁት መሆን፣ በትዕቢተኛ አለመሆን፣ ትዕቢተኛ አለመሆን ራሱ በቃ በሰዎች ፊት ምሳሌ መሆን፣ ትዕቢተኛ ባለመሆን ምሳሌ መሆን፣ ሰዎችን ያለ ቃል ባለማስቀየም። አንዳንድ ሰው ሳይናገር ማስቀየም ይችላል። ምንም ሳይናገር ማስቀየም ይችላል። ወይም ደግሞ በመናገር በጣም ማስቀየም ይችላል። ይሄንን ሁሉ አስወግዱ ነው የሚለው ቅዱስ ጴጥሮስ። ይህንን ሁሉ አስወግዱ። እንዲህ ካደረጋችሁ በጊዜው እግዚአብሔር ምን ያደርጋችኋል? ከፍ ያደርጋችኋል። ከፍ ያደርጋችኋል። በሰዎች ፊት በትህትና የሚመላለስ፣ የሰዎችን የሚያስደስት ሕይወት ያለው ሰው እግዚአብሔር አምላክ በጊዜው አምላካችን ዳግም ሲመጣ ምን ያደርገዋል? ያን ግለሰብ ከፍ ከፍ ያደርገዋል ማለት ነው። ከሁሉ በላይ ምን ይላል ቅዱስ ጴጥሮስ? ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ከእግዚአብሔር እጅ በታች ራሳችሁን አዋርዱ። ቅድስት ቤተክርስቲያናችን ለዚህ ነው በቅዳሴዋ ላይ ለእግዚአብሔር በፍርሃት ስገዱ የምትለው። ለእግዚአብሔር በፍርሃት ስገዱ፣ ስግዱ ለእግዚአብሔር በፍርሃት። ዲያቆናት ሁል ጊዜ እንደዚህ እያሉ የሚያውጁት፣ እኛ ደግሞ አቤቱ በፊትህ እንሰግዳለን እናመሰግንሃለን የምንለው ለምንድን ነው? ከእግዚአብሔር እጅ በታች ራሳችንን ማዋረዳችን ነው ማለት ነው። ከእግዚአብሔር እጅ በታች ራሳችንን ማዋረዳችን ነው። ምክንያቱም እግዚአብሔር አምላክ እኛ በእግዚአብሔር እጅ ስር ራሳችንን ስናዋርድ እሱ ስለኛ ያስባል። ከእጆቼ በታች እነሆ ተዋርደዋል፣ ራሳቸውን ዝቅ ዝቅ አድርገዋል፣ ትህትናቸውን ገልጸዋል፣ አምልኮታቸውን ፈጽመዋል። ስለዚህ እኔ ስለ እነሱ አስባለሁ ይላል እግዚአብሔር አምላክ። የሚያስጨንቃቸውን ሁሉ በእኔ ላይ ይጣሉት፣ እኔ እሸከምላቸዋለሁ። በቃ ሸክም የከበዳችሁ ወደ እኔ ኑ፣ እኔ አቀልላችኋለሁ እንዳለው ሸክማችንን ሊቀበልልናል ማለት ነው። ከሁሉ በላይ፣ ከሁሉ በላይ ቅዱስ ጴጥሮስ ታላቅ ማስጠንቀቂያ ይሰጠናል። በመጠን ኑሩ ንቁም ይላል። በመጠን ኑሩ ንቁ። በመጠን ኑሩ ንቁ ማለት ምን ማለት ነው? እግዚአብሔርን የሚያሳዝን የሚያስከፋ የኑሮ ዘይቤ እንዳይኖራችሁ ማለት ነው። ምክንያቱም በመጠን መኖርን ካቆመን ከባድ አደጋ ይከተላል። ያ ከባድ አደጋ ምንድን ነው? ባለጋራችን ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችን ይዞራል። ቅዱስ ጴጥሮስ ነው አሁን ይሄን የተናገረው፣ ቅዱስ ጴጥሮስ ነው። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል። አያችሁ ክርስቲያኖች፣ እኛ ክርስቲያኖች ያለብንን ፈተና አያችሁ። ባለጋራ አለን። ገና በ40ና በ80 ቀን ስንጠመቅ፣ ቤተ ክርስቲያን መመላለስ ስንጀምር፣ ሮብና ዓርብ መጾም ስንጀምር፣ ለቅድስት ቤተ ክርስቲያን ሙዳየ ምጽዋት መመጽወት ስንጀምር፣ መዘመር ከበሮ መምታት ስንጀምር፣ መቀደስ ማስቀደስ ስንጀምር፣ ባለጋራችን ዲያብሎስ ምን ያደርጋል? የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችን ይዞራል። ይሄንን እያንዳንዱ ክርስቲያን ማወቅና መጠንቀቅ አለበት። እዚህ ቤተ ክርስቲያን መጣን ማለት ወይም በቤታችንም ቢሆን ክርስቶስን ሥላሴን አመለክን ማለት ምን ማለት ነው? ጎራ ለየን ማለት ነው። ሁለት አይነት ጎራ አለ። የዲያብሎስ ጎራ አለ፣ የሥላሴ ጎራ አለ። እኛ አሁን የሥላሴ ልጆች ነን። በጥምቀት ከሥላሴ ተወልደናል። ዳግም ልደት አለን። የእግዚአብሔር ልጆች ነን። የዲያብሎስ ምኑ ነን? ባለጋራዎቹ ነን። እሱ ደግሞ እኛን ምን ይለናል? ባለጋራዎቼ ናችሁ ብሏል። ታዲያ ባለጋራዎቹን እሱ ማጥቃት ይፈልጋል። ልክ እንደምን የሚውጠውን ፈልጎ እንደሚያገሳ አንበሳ፣ ልክ እንደ ተራበ አንበሳ በዙሪያችን ይዞራል። ስለዚህ ከዲያብሎስ ባለጋራነት እንዴት ነው የምናሸንፈው? እግዚአብሔር አምላክ የሰጠንን የጸጋ ስጦታዎች በመጠቀም፣ የጸጋ ስጦታዎቻችንን በመጠቀም በማትረፍ፣ አምስት የተሰጠን ሌላ አምስት፣ ሁለት የተሰጠን ሌላ ሁለት በማትረፍ ይህንን ባለጋራችንን ዲያብሎስን ማሸነፍ እንችላለን። ምክንያቱም የእግዚአብሔር ቃል ምንድን ነው? የታመነ ነው። የታመነ ቃል ስለሆነ እግዚአብሔር አምላካችን የሰጠን፣ እነሆ በዙሪያችን የሚዞረውን ባለጋራችንን ዲያብሎስ እግዚአብሔር አምላክ በሰጠን የጸጋ ስጦታ፣ የጸሎት ስጦታ የተሰጠን በርትተን በመጸለይ፣ የጾም ስጦታ የተሰጠን በርትተን በመጾም፣ የመለገስ፣ የፍቅር፣ የመምከር፣ የማስተማር የተለያየ የጸጋ ስጦታ የተሰጠን ሰዎች እነዛን የጸጋ ስጦታዎች በመጠቀም ለሌሎች ደግሞ ምክንያት በመሆን፣ ለሌሎች መዳን ምክንያት በመሆን፣ ለሌሎች ከክፉ ወደ መልካም መመለስ ምክንያት በመሆን ባለጋራችን ዲያብሎስ አይደለም በዙሪያችን እኛ ካለንበት በብዙ ሚሊዮን ኪሎ ሜትር እንዲርቅ ማድረግ እንችላለን። እንዴት ነው የምንችለው? በእግዚአብሔር ስም፣ በሥላሴ ስም፣ በአብ በወልድ በመንፈስ ቅዱስ ስም እመቤታችን ቅድስት ድንግል ማርያምን አጋዥ አማላጅ አድርገን ሥላሴን አምላካችንን ተማጽነን ባለጋራችንን ዲያብሎስን ከምድረ ገጽ ራሱ እንዲወጣ ማድረግ እንችላለን። እንደዚህ እኮ ነው። አሁን አባቶቻችን ይሄ የመፈወስ የጸጋ ስጦታ የተሰጣቸው አባቶች እኮ ይሄንን ነው የሚሰሩት አይደል? አባቶች አሉ አይደል? በቤተ ክርስቲያናችን ውስጥ እግዚአብሔር አምላክ ምን አይነት የጸጋ ስጦታ ነው ለነሱ የሰጣቸው? ምን አይነት መክሊት ነው? የመፈወስ። እና በአንዳንድ ክርስቲያኖች ላይ ገብቶ የጤና የተለያየ ምስቅልቅል የሚያደርገውን ዲያብሎስን ምን ያደርጉታል? እኒህ የጸጋ ስጦታ የተሰጣቸው አባቶች ያስሩትና ወደ ጥልቁ ሲኦል ውስጥ እንግዲህ አስቡት፣ እዛ ወስደው ያስሩታል። ግን ከኛ ጋር ነው የሚኖሩት። እነዛ አባቶች ከኛ ጋር ነው የሚኖሩት። እዚሁ እኮ ነው የሚኖሩት። እዚሁ ሲቀድሱ፣ መስቀል ሲያሳልሙ፣ ሲባርኩ፣ ሲጸልዩ እየኖሩ ይህንን ባለጋራችንን ዲያብሎስን ምን ያደርጉታል? ወስደው ጥልቅ በሆነው የሲኦል እሳት ውስጥ ያስሩታል ማለት ነው። እና እንደነዚህ አባቶች ምንድን ናቸው? አምላካችን እግዚአብሔር የሰጣቸውን መክሊት በደንብ ያተረፉ አባቶች ናቸው ማለት ነው። በክርስቶስ ኢየሱስ ወደ ዘላለም ክብር የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራ ብትቀበሉ እንኳን በኋላ ምን ያደርጋችኋል? ፍጹማን ያደርጋችኋል፣ ያጸናችኋል፣ ያበረታችኋል። በተለያየ መከራ በተለያየ ፈተና ክርስቲያኖች ብንፈተን ሁሉም ነገር ምንድነው? ሁሉም ነገር ምንድነው? ጊዜያዊ ነው ማለት ነው። ምክንያቱም ጊዜው ሲያልፍ የፈተናው ጊዜ አምላካችን በእኛ ላይ ያለንን ጽናት ሲመለከት ምን ያደርገናል? ፍጹማን ያደርገናል። ፍጹማን ያደርገናል፣ ያጸናናል፣ ያበረታናል። ለሱ ክብርና ኃይል እስከ ዘላለም ድረስ ይሁን፣ አሜን። እና አምላካችን እግዚአብሔር እነሆ በዛሬዋ ዕለት እንዲህ አይነት መክሊት ሰጥቶን፣ የጸጋ ስጦታ ሰጥቶን፣ በዛ በጸጋ ስጦታ ተጠቅመን መንግስቱን እንድንወርስ፣ ጽድቁን እንድንወርስ ያስተማረን ቅዱስ እግዚአብሔር የተመሰገነ ይሁን። ሀገራችንን ኢትዮጵያን፣ ወገኖቻችን ኢትዮጵያንን፣ የዓለምን ሕዝብ ሁሉ ይባርክልን፣ ይቀድስልን፣ ከክፉ ነገር ሁሉ ይጠብቅልን፣ የሚድኑ ነፍሳትን ያብዛልን።
አምስት ሁለት መክሊት የተሰጣቸውን የቤተ ክርስቲያናችንን አባቶች፣ ወንድሞች፣ እህቶች ሁሉም የተሰጣቸውን መክሊት አትርፈው፣ አምስት ያለው ሌላ አምስት፣ ሁለት ያለው ሌላ ሁለት አትርፈው እነሆ እግዚአብሔር አምላክ የሚደሰትበት አገልግሎት እንዲሰጡ እንድንሰጥ ሁላችንንም እሱ ማስተዋሉን፣ ጽናቱን፣ ጥንካሬውን ይስጠን። ቃለ ሕይወት ያሰማልኝ።
አሜን። የመኪና ቁጥር እባካችሁ CKKD 106 CK።